ባለስልጣን ስትሆን ዘላለማዊ ነው የሚመስለው። ህዝብ ዝም ብሎ ስለተገዛ ብቻ ዝም ብለህ አይደለም የምትጎዳው። ህግን ዝም ብሎ በመጋፋት፣ ህገወጥነትን በማስፈን እንዴት ነው መንግስት የሚጠቀመው? ክልል እንደ ብሔር ብሔረሰብን አይቆጠርም። ኢትዮጵያ ህዝብ እኔ እንደገባኝ መንግስት በጣም ያከብራል፣ መንግስትን በጣም ይፈራል። ለምን አይዘጋም? በቃ በሌላ መንገድ ሄዷ፣ ሌላ መንገድ ሳታሳይ ማለት ነው። ለምንድን ነው ህዝቡ ፖሊስ መፍራት ያለበት? እና the other way around መሆን ሲገባው ዴሞክራቲክ አልነበሩም፣ ጃንሆይ ንጉስ ነበሩ፣ አምባገነን ነበሩ። Fine፣ አዎ ነበሩ። What do we have now? ዛሬ ጀምሮ እኔ አማራ ነው መሆን ፈልገው፣ ከትግሬ መውጣት ፈልጋለሁ ማለት አትችልም። እንደ ሀገር እንደ መንግስት ብቻ አይደለም፣ እንደ ህዝብም ጉልበተኞች ነን። የብሔር ፖለቲካ የውሸት ፖለቲካ እንደሆነ ይሄ false consciousness የሚሉት እነ ማርክስ። ህዝቡ አሁን helpless ሆነዋል፣ hostage ሆነዋል። የሁለቱ ምን ቢሆን ነው this is going too far የምንለው? ይዘው የአምባገነንነትን አላወግዝም።
በደል የደረሰበት ሰው ፍትህ ሳያገኝ፣ በህግ ሳይካስ ዝም ብሎ ክስ ማቋረጥ።
የኢትዮጵያ ህገ መንግስት ዋና ዓላማ ምንድነው? የመንግስትን ስልጣን መገደብ ነው። የህዝብን መብት ማወቅ አይደለም። እኔ ሰው ስለታመመ ሊለቀቅ ይችላል የሚል ነገር በህግ ዓለም አይቻልም።
በህግ
Nationalism ተገፍቶ ተገፍቶ መጨረሻው ፋሽዝም ነው። መንግስቱ ሲመሰረት ስልጤ የሚባል ነገር አልነበረም። እኔ በፌዴራሊዝም አላምንም። አንድ ማዕከላዊ መንግስት ተፈጥሮ ሌላውን ሰጥለጥ አድርገው መግዛት የሚችል ኃይለሥላሴ ዘመን ይሻለናል ወይስ የኢህአዴግ ዘመን ይሻለናል ቢባል የህዝብ ጥቅም የሚለው ቃል ምን እንደሆነ ማንም ሰው አያውቅም። ሰው ደካማ ነው። Manpower ከሌለ ለምንድን ነው የምትይዘው? ነው የምትጨምረው። ቅሬታ ያለበት ሰው ነው የምታበዛው። ይቺ ሀገር የት እየሄደች ነው? ብዙ ሰው እስር ቤት ውስጥ ሲሞት እናውቃለን። የት እንደማይታያቸው ሰው ሲያለቅስ።
ውዶች እንዴት ናችሁ? የገበያኑ channel notification ለማንም እየደረሰ እንዳልሆነ ብዙ ቤተሰቦቻችን እየነገሩን ያሉት ላይ የ platform እያጋራችሁ ዝግጅቶቻችንን እንዲመለከቱልን እና ሀሳብ እንዲያጋሩን ብታደርጉ ከልብ አመሰግናለሁ። ህግ አይን የትኛው ይሻላል? በስህተት የአንድ ሰው ሰብአዊ መብት ከመጣስ በስህተት ያጠፋን ሰው መልቀቅ የትኛው ነው የሚሻለው? ምክንያቱም በስህተት መብቱ የሚጣስን ሰው reversal የለውም፣ ሁለተኛ እድል የለውም ለማስተካከል። አንዴ ተጥሷል ተጥሷል። በስህተት ከህግ ያመለጠን ሰው ግን እንደገና ለመያዝ እድል አለ። በሌላ አጋጣሚ ተጣርቶ ልትይዘው ትችላለህ። እና አሁን በእኛ አገር የምናየው በተግባር ስህተትም ቢሆን ይዘህ ከዛ በኋላ አጣርተህ ብዙ ከተጉላላ በኋላ የመልቀቅ ነገር ነው። የትኛው ነው የተሻለ የሚሆነው?
Actually የህግ ፈላስፎች የሚሉት ይሄ እንግዲህ የሞራል ጥያቄ ነው ወይም የህግ ፍልስፍና ጥያቄ ነው። I mean ስምምነት ያለ ይመስለኛል በዚህ ላይ። አንድ ንጹህ ሰው ያለ አግባብ ከምታንገላታ actually 100 ነው እሺ ጥፋተኛ ቢለቀቅ አይነት ነው emphasis ኡ። ይሄ እንግዲህ የአነጋገር ዘይቤ ነው። Necessarily መሆን ያለበት ምንድነው? ንጹህም መልቀቅ የለብህም፣ I mean ንጹህም መንካት የለብህም፣ ያጠፋውንም መጠየቅ አለብህ ነው።
መልቀቅ
ግን ምርጫው ያ ከሆነ ያልከው ከሆነ ግን
አንዳንዴ confused ስትሆን ማለት ነው። ለምሳሌ አሁን ቅድም ያልከው
on behalf of benefit of the doubt ለተከሳሽ ትሰጣለህ። እሱ እኮ ነው ያየህ ዋስትና የሚባለው፣ presumption of innocence፣ speedy trial ምን እንዳቸው እኮ benefit ኡን ለዚህ ለደካማው። ለምን በተግባር ግለሰቡ ደካማ ነው፣ ከመንግስት ጋር መፋጠጥ አይችልም።
ከተጎዳ በኋላ ልትመልሰው አትችልም።
Well, የሚመለስበት ስርዓት አለ።
ስለ አሁን ካሳ ምናምን ብትል Doesn't give your time፣ እድሜህን ምናምን አይሰጥም።
አዎ፣ I know.
ለምሳሌ አንድ ሰው በስህተት 10 ዓመት ተፈርዶበት እስር ቤት ቆይቶ ቢወጣ ብዙ እኮ miss የሚያደርገው ነገር አለ።
Actually ትናንት ሳነበው የነበረ fiction ጆን ግሪሻም የጻፈው Confession የሚል አለ እና አንድ ንጹህ ሰው ሲገደል ነው የሚያሳይ። በፍርድ ቤት ተፈርዶበት በቃ ይሞታል። ከሞተ በኋላ ንጹህ መሆኑ ይታወቃል።
የእኛን ሀገር ያው በይፋ ባናውቅም አሜሪካን ሀገር 30 ምናምን ዓመት ታስረው የወጡ ሰዎች ምናምን አይተናል። በወጣትነት ገብቶ ሸምግሎ የሚወጣ። አሁን ይሄን reverse ልታደርግ አትችልም።
አትችልም።
ከዛ ይልቅ ያጠፋው ሰው አምልጦ ቢሆን፣ ቅድም እንዳልከው ለንጽህናው ቅድሚያ ሰጥተህ ለቀኸው ወንጀለኛ ሆኖ ቢገኝ ከሆነ ዓመት በኋላ፣ ከ30 ዓመት በኋላም ቢሆን እንደገና እድሉን አግኝተህ ብትይዘው አይሻልም?
Correct፣ ይሻላል፣ ይሻላል። ምንድን ነው አየህ፣ ይሄ ከአቅም በላይ የሆነ ነገር ተፈጥሮ እኮ ቢሆን ይገባሃል። ከአቅም በላይ ለምሳሌ normally ፖሊሶች የሚያቀርቡት ምንድነው? Manpower የለንም ይለዋል። ምንመረምርበት ቅድም እንዳልከው።
አዎ፣ ግን at the expense of the innocent people መሆን አለበት ወይ?
እኮ እሱ እኮ ነው ምክንያታቸው፣ እሱ ነው። Manpower የለንም። Okay, so manpower ከሌለ ለምንድን ነው የምትይዘው? Process ማድረግ አትችልም ማለት ነው። So ማትችል ከሆነ ለምንድን ነው መያዝ ግን የምትፈልገው? መንግስትስ ቢሆን ይዞ ለምንድን ነው የህዝቡን፣ ምንድን ነው፣ የ taxpayer ኡን ገንዘብ ዝም ብለው ለሰበሰብካቸው እስረኞች expend በማድረግ የምታጠፋው? Why?
Even image ኡንም ነው እያጠፋ
ለዚህ እኮ ነው ማነው የሚጠቀመው የምልህ ቅድም። እንደዚህ በመሆኑ መንግስት የሚጠቀም ቢሆን honestly እኔ understand ማድረግ ይችል ነበር። ልክም ባይሆን at least እየተጠቀመበት ነው እላለሁ። ጠላት ነው የምትጨምረው፣ ቅሬታ ያለበት ሰው ነው የምታበዛው። እንደሱ በማድረግ ደግሞ ቢያንስ እድሜህን ነው የሚያሳጥረው። እሱ ደግሞ ጥሩ ሊሆን አይችልም ለአንተ። ለወደፊቱም አንተ የሰራው፣ አንድ ጊዜ አንድ የኢህአዴግ ባለስልጣን የነበሩ ፍርድ ቤት ተከሰው ቀርበው ፍርድ ቤት ሲጠየቁ ለካ ባለቤታቸውም ታስረዋል፣ ለካ ልጃቸውም ታስረዋል፣ ሳያውቁ እሳቸው ማለት ነው። አንድ ጊዜ ከባድ ባለስልጣን ስለነበሩ ከዛ ምን ይላሉ? መታሰራቸው ሲነገራቸው ይቺ ሀገር የት እየሄደች ነው? ዳኛው ነው። እና እሱ ነገር በጣም fascinating ነው። ባለስልጣን ስትሆን ዘላለማዊ ነው የሚመስለው። I mean ሌላ ባለስልጣን actually መጽሐፍ የጻፈው ባለስልጣን አሉ። እንዴት ነው ይሄ ሀገር ዳኝነት የለም? ራሳቸው ያደራጁት ስርዓት ማለት ነው። እና I don't know እነዚህ ከባድ ባለስልጣናት እንደዚህ arbitrariness እንዲሰፍን እያደረጉ ያሉ፣ ስልጣን ላይ ያሉ እንዴት እንደማይታያቸው ሰው ሲያለቅስ፣ እዛ በሆነ አጋጣሚ እነሱ ወድቀው ተጠያቂ ሲሆኑ ግን ልክ ሰማይ እየፈረሰ ይመስል ይሄ ሀገር እንዴት ነው እየሆነ ያለው ተብሎ ሲጠየቅ I mean በጣም ነው tells you። እና ከዚህ ግን እየተማርን አይደለም። ቀጥሎ የሚመጣው ባለስልጣንም አንድ አይነት ነገር ሲያደርግ ነው የምታየው። እና I think እንደ ሀገር በጣም serious ችግር አለብን ነው ይመስለኝ።
እንደ የ constitution መምህርና ባለሙያ እንደመሆነ ከ constitution ኑ አንድ በጣም መሰረታዊ አንቀጽ መታረም አለበት የምትለውን አውጣ ብትባል፣ በጣም አንድ ብቻ አውጣ ብትባል የትኛውን ታወጣዋለህ?
እኔ የመገንጠል መብት የሚለው yeah፣ እሱን አወጣ ነበር።
ለምን?
Well, አገር እንኳን ባያፈርስ የ blackmail ስራን ያስፋፋል ብዬ አስባለሁ። ምን ማለት ነው? እያንዳንዱ state center ኡን ነው blackmail የሚያደርገው። ምን ማለት ነው? እንደዚህ ካላረጋችሁልኝ እንደዚህ ይሆናለሁ ነው። ሁሌ እንደ ማስፈራሪያ መሳሪያ ነው የሚጠቅም ቢያንስ ማለት ነው። እንደዛ ከሆነ stability ይኖራል ብዬ አላስብም። ሁሉም ባኮረፈ ቁጥር እሄዳለሁ የሚል ከሆነ፣ ሁሉም ያ መብት ለራሱ ይሄ በጋራ ለፌዴሬሽኑ ሳይሆን ለክልሉ advantage፣ ያም የክልሉም advantage እኮ የጥቂት ፖለቲከኞች advantage እኮ ነው። እዛ ስትሄድ ደግሞ ሌላ ታሪክ አለ። ግን legal ነገሩ ብቻ ስናወራ ማለት ነው፣ political ኡን ትተን፣ እና ህጉ በስነ ስርዓት enforce ማድረግ የማይችል የክልል መንግስት በጥቂት ሰዎች ነው፣ ጥቂት ሰዎች እንደፈለጋቸው የሚያደርጉት የክልል መንግስት የመገንጠል መብቴን exercise አደርጋለሁ ብሎ፣ by the way የኢትዮጵያ የመገንጠል መብት በጣም የሚገርምህ ለክልል ብቻ አይደለም፣ ከክልል ያነሰ መገንጠል ይችላል። ብሔር፣ ህዝብ፣ ብሔረሰብ ነው ከተባለ ለምሳሌ ምንድን ነው ይሄ አማራ ክልል ውስጥ ያለው በቅርቡ የብሔረሰብ ያኛ ያ
የኦሮሞ ብሔረሰብ የአርጎባ።
The other one ሌላ ማን ነበረ የጠየቁ? ፌዴሬሽን ምክር ቤት ድረስ መጥተው እኛ ብሔር ነን ብለው የራሳችን ቋንቋ አለን።
የአገው።
Anyway ማነው ስሙን ልስጥ፣ እዚህ ጉራጌ area ያሉ እነዚህ ስልጤዎች፣ ስልጤ በቃ typical example አለልህ። ስልጤ ብሔር ነን፣ ብሔር መሆናችን እወቅልን ብሎ ለፌዴሬሽን ምክር ቤት አቅርቦ ብሔር ናቸው ተብለዋል። አሁን ስልጤ ከፈለገ መገንጠል ይችላል። ግን you can imagine ለምሳሌ የስልጤ population አላውቀውም፣ ግን አሁን ባለው የ geography area እና አሁን ባለው ምንድን ነው ይሄ population፣ I'm sure ስልጤ ትንሽ ነው population ኑ። ሌላ ቀርቶ ሆስፒታል ከፍቶ ሆስፒታሉ run የሚያደርጉለት ዶክተሮች ምን በቃ ስላጣ ከዚህ ከአዲስ አበባ እየሄደለት ነው የሚንቀሳቀሰው እንደሰማሁት። ሰው ሆስፒታል እንኳን run ማድረግ ያልቻለ community ነው በቁጥሩና በአቀማመጡ። አሁን እንገነጠላለሁ ቢል እሱ viable ሲሆናል። መገንጠል እንኳን ቢችል የራሱ ጦር አደራጅቶ፣ የራሱ ቢሮክራሲ፣ የራሱ state፣ የራሱ እና limit የለውም። ብሔር ወይም ብሔረሰብ ወይም ህዝብ ከሆንክ መገንጠል ትችላለህ ነው የሚለው። እና ሰው ክልሎች ብቻ ነው የሚመስለው። ከዛ የወረደ minutest ትንሹ ብሔር ብሔረሰብ መገንጠል ይችላል በዚህ። እና ያ ቢቀየር ነው እኔ የምመርጠው። አንድ article pick ማድረግ ካለብኝ።
የራስን እድል በራስ የመወሰን መብት እስከ መገንጠል የሚለው ማለት ነው። Any ብሔርም ባይሆን እኮ ለማንኛውም ማህበረሰብ የሚሰራ ይመስለኛል።
ብሔር ብሔረሰብ ወይም ህዝብ መሆን አለብህ ነው። ግን ሶስቱ በዚህ ህገ መንግስት define ያደርገዋል 39 ላይ።
ግን ህዝብ ስትል necessarily አንድ አይነት ስነ ልቦና ምናምን እያለ የሚያስቀምጣቸው ማለት ነው።
እነሱ criteria ካሟላ።
ከዛ ውጭ አይቻልም።
አይቻልም።
ብዙ ብዙ ብሔር ብሔረሰብ ሆነው አንድ ክልል ውስጥ ቢሆኑ መገንጠል አይችሉም ማለት ነው።
No, self determination exercise የሚደረገው ማድረግ የሚችለው ብሔር ብሔረሰብ ወይም ህዝብ ከሆነ ብቻ ነው። ክልል ነኝና ላርግ ሊል አይችልም። ክልል እንደ ብሔር ብሔረሰብን አይቆጠርም።
ህዝብ ግን መሆን አይችልም።
ክልል actually የብሔር ብሔረሰቦች ህዝቦች ቦታ ነው፣ መኖሪያ ቦታ።
ስብስብ ነው።
47 የሚያወራው እንደዛ ነው።
ህዝቦች መሆን አይችሉም።
መስማማት ይችላሉ። ህገ መንግስቱ መስማማት ይችላሉ ባይልም አይችሉም ስለማይል አብረን እኛ ተስማምተን አንድ እንሆናለን ቢሉ የሚከለክላቸው ነገር አለ አይመስለኝም። Vote ማድረግ ብቻ ነው ያለባቸው፣ ሪፈረንደም።
ነሳኸው የዚህ የብሔር ብሔረሰቦችና ህዝቦች የራስን እድል በራስ መወሰን እስከ መገንጠል የሚለው እንተግብረው ቢባል አሁን ባለው የኢትዮጵያ ተጨባጭ ሁኔታ የሚሆን ነው ወይ? ማለት በመርህ ደረጃ ሁሉም ይሄን መብት ተጠቃሚ መሆን ቢችሉ የሚቻል ይመስላል?
አይሆንም። እዚህ እኮ ነው ብሔር ማለት ምንድን ነው የሚለው ትርጉም ህገ መንግስቱ እንዳስቀመጠው ከሆነ ልክ እንዳልከው ስልጤ ብሔር ነው። አሁን ስልጤ በቁጥሩ ያነሰ ነው ብዬ ስለማስብ ነው እንደ example ነው ማነሳ። And ህገ መንግስቱ ሲመሰረት ስልጤ የሚባል ነገር አልነበረም። አሁን ነው እወቅልኝ ብሎ የመጣ በቅርቡ ማለት ነው። So አሁን ስልጤ ራሱ ችሎ መንግስት መሆን ይችላል ወይ? ከስልጤ ያነሰም፣ የስልጤ population አላውቀውም። ከስልጤ ያነሰም still ሊኖር ይችላል። ብሔር ብሔረሰብ ነኝ ሊል
አሉ በመቶ ሺዎችም።
አሁን እነሱ ሀገር ሆነው መስርተው መኖር ይችላሉ። የ viability ጥያቄ ያልኩት እሱ ነው። ሀገር ሆኖ መንግስት ሆኖ የመኖር አቅሙ ይኖራቸዋል ወይ ብለው ጥናቶች የሚያሳዩት እንደማይቻል ነው። ምክንያቱም ገደብ የለውም። የህዝብ ቁጥር ገደብ የለውም። የቦታ ስፋት ገደብ የለውም። የአቀማመጡ ገደብ የለውም። ዝም ብለው በደፈናው ብሔር ከሆንክ መገንጠል ትችላለህ። እና እሱ I mean እንኳን እሱ ክልሎች እንኳን ብሔር ብሔር ማለት ክልል ነው እንኳን ብትል፣ ትግራይ ቢገነጠል፣ አማራ ቢገነጠል፣ ኦሮሞ፣ ሁሉም ቢገነጣጠሉ መጀመሪያ በሰላም ይኖራሉ እርስ በርሳቸው። እንኳን ተገነጣጥለው አሁንም እኮ በሰላም እየኖሩ አይደለም። Almost ሁሉም የመሬት claim አላቸው። ሁሉም እርስ በርሳቸው ሲጨቃጨቁ ነው ያለን። Actually ውጊያ ሁላ ያደርጋሉ። አፋር ሶማሌ፣ ሶማሌ ኦሮሚያ፣ ኦሮሚያ አማራ፣ አማራ ትግራይ፣ ትግራይ አፋር እንደዚህ ዞሮ ተጋጭተዋል። Almost ግጭት ውስጥ ያልገባ ክልል የለም። አብረን እያለን እንኳን አልቻልንም። ስንለያይ ምንድን ነው የሚሆነው ነው? ወደ 10 15 አገር ብንሆን በዚህ geographic area አሁን ኢትዮጵያ በሚባለው አይ አይ አንችልም፣ አንችልም።
ይህንን መልስ ስትሰጠኝ እየተመለከተ ያለ or እያዳመጠ ያለ አንዳንድ ሰው ይሄ አህዳዊ አስተሳሰብ ነው ሊል ይችላል። ምን ትለዋለህ?
አህዳዊ አስተሳሰብ ማለት እኮ ስድብ አይደለም።
ያው እንደዚህ አይነት ሀሳብ የሚያነሳ አህዳዊ የሚሉ ሰዎች አሉና ትንሽ
By the way እኔ ራሴ አህዳዊ ነኝ። እኔ suggest ማድረግ እኔ በፌዴራሊዝም አላምንም፣ by the way አላምንም። ፌዴራሊዝም ከዲሞክራሲ ውጭ ፌዴራሊዝም operate አያደርግም፣ by the way አያደርግም። Undemocratic የሆነ ፌዴራሊዝም የሚባል ነገር የለም። እኔ አይገባኝም እንደሱ። ኢትዮጵያን ፌዴራሊዝም አለ ወይ ብትለኝ የለም ነው። ምክንያቱም
አህዳዊ unitary ከሆነ እሱስ ቢሆን ዴሞክራቲክ መሆን አያስፈልገውም?
ይችላል። አያስፈልገውም ብቻ ሳይሆን ወይ ሁላችንም የምንፈልገው ዴሞክራሲ ነው አይደል?
ዴሞክራቲክ ሳይሆንም መኖር ይችላል ለማለት ፈልጌ መሰለኝ።
ይችላል። ይችላል።
አህዳዊ ሳይሆን።
ኢትዮጵያ ውስጥ ነበረ የሚባለው አህዳዊ የሆነው የንጉስ አገዛዝ ነው ነበረ። እኔ ግን እያልኩ ያለሁት እኔ አህዳዊ ነኝ ስል ለኢትዮጵያ የምመኘው ብቻ ዴሞክራቲክ ሆኖ unitary፣ አህዳዊ ሆኖ ዴሞክራሲ ሆኖ፣ ካልተቻለ ደግሞ ዴሞክራሲያዊም ባይሆን እኔ አህዳዊ ነው የምፈልገው። Highly centralized የሆነ state፣ አንድ ማዕከላዊ መንግስት ተፈጥሮ ሌላውን ሰጥለጥ አድርጎ መግዛት የሚችል፣ ከሁሉም የተውጣጣ፣ ግን ይሄ በብሔር በምን ሳይሆን በሀገር አንድ ሀገር አድርጎ ቢያንስ ሰላምን ማስፈን የሚችል ስርዓት ማግኘት ብንችል ጥሩ ነገር ነው ብዬ ነው የማስበው። ከተቻለ ደግሞ ዴሞክራቲ ምንድነው unitary ሆኖ ዴሞክራቲክ። ምክንያቱም ከየት ነው ያመጣሁት ይሄኛው ሞክረነዋል። Of course የኃይለ ሥላሴ ሞከርነው አይደለ? አሁን የኢህአዴግና ይሄ ብልጽግናን እያየን ነው። ሁለቱን እናወዳድር ብንል ለምሳሌ የኃይለ ሥላሴ ዘመን ይሻለናል ወይስ የኢህአዴግ ዘመን ይሻለናል ቢባል ማስረጃ የሚያሳየው ምንድን ነው ብዬ ሳስብ እኔ የኃይለ ሥላሴ ዘመን ይሻለኛል ብዬ ነው ማስበው።
ከምን አንጻር በደንብ ታብራራው?
አዎ፣ ቢያንስ ሰላም ነበረ። ቢያንስ by the way ህግም ነበረ። በህግ አምላክ የሚባለው እኮ ከዛ ነው የመጣ። በህግ አምላክ ማለት እኮ of course ጃንሆይ የህግ የመጨረሻ pinnacle ናቸው፣ የመጨረሻ ደረጃ ናቸው። ጃንሆይ አይከሰሱም፣ አይጠየቁም። ግን ከዛ በታች ያለው ነገር ግን ለምሳሌ ፍርድ ቤቶች በጣም ኃይለኛ ክብር ነበራቸው በዛ ሰዓት። ሰው በህግ ያምን ነበረ። ሰው በፍትህ ያምን ነበረ። ለህግ ብሎ 10 20 ዓመት ይከራከራል። ደስ ብሎት ማለት ነው። ምልህ አምኖ ፍትህ አገኛለሁ ብሎ። ጃንሆይ ክፍለ ሀገር መጡ ሲባል ህዝብ ተሰብስቦ መንገድ ላይ ሆኖ አቤት አቤት ብሎ I mean ያውን በእኔ እድሜ ራሱ የማውቀው ነገር ነው። በህግ አምላክ ከተባልክ አላፊ አግዳሚ አንተ ጥፋት አጥፍተህ አንድ ሰው በህግ አምላክ ቁም ካለህ አልቆምም ካልክ አላፊ አግዳሚ ነው የሚጠይቅ። እንዴ በህግ አምላክ እየተባልክ አትቆምም፣ ትቆማለህ። ከዛ እዛ ነው ዳኝነት የሚጀመረው። Like ነጠላቸውን ቋጥራቸው እምቢ ካሉ ወደ አጥቢያ ዳኛ ውሰዷቸው ወይም ወደ ፖሊስ ውሰዷቸው የምትባል። ይህ የሚያሳየው ሰው ለህግ ነበር። እንዴ በህግ አምላክ እንድትቆም እየተጠየቅ እንኳን ሰው ወራጅ ውሃ ሁላ ይቆማል የሚባልበት ዘመን ነው። እና አሁን አስበው አንተ የሆነ በደል ብታደርስብኝ የት ነው የሚሄደው? ፖሊስ ጋር ብሄድ መፍትሄ ያገኛለሁ። እኔ ልንገርህ፣ እኔ ተማሪዎች የሚያካሂዱት research rape የተደረጉ ሴቶች ፖሊስ ጋር ሲሄዱ በጣም ridiculous የሆነ problem ነው የሚያጋጥማቸው። መጀመሪያ በጥርጣሬ ነው የሚጀመረው። ይህ ያለው ድሮ እንደዛ አይደለም። ህዝቡ ራሱ ይዳኛል። እና በዚህ እንኳን ጃጅ ብታደርገው የፈለገ ስም ልትሰጠው ይችላል። Democratic republic ምናምን ፌዴራል በለው። በተግባር ግን ነው እኔ ራሴ የታዘብኩት ነገር ነው ይሄ። አሁን እንደሱ አይነት ነገር እያየሁ አይደለሁም። There was less conflict። አሁን እንደምናየው ኢትዮጵያ ጠቅላላ conflict ውስጥ የገባችበት ጊዜ አልነበረም በጃንሆይ ጊዜ። እኔ በጃንሆይ ጊዜ የማውቀው north አካባቢ ብቻ ኤርትራ አካባቢ ጦርነት እንደነበረ ነው። እሱም በጣም limited የሆነ፣ ከዛ ውጭ ሌላ ነገር እኔ አላውቅም። ህዝቡ በጃንሆይ ስም ሲምል ነበረ የማውቀው ያኔ፣ በተለይ ጦሩና የመንግስት ሰራተኛ ተገዶ አይደለም። Actually አንተ deserve አታደርግም፣ በሳቸው ስም መማል አትችልም የሚባሉ ሰዎች ነበሩ። እሱም እንደ privilege ነበር የሚቆጠረው በጃንሆይ ስም መማል። እና ዝም ብሎ ያለፈውን ነገር ለማውገዝ ከመፈለግ ካልሆነ በስተቀር አሁን ይሄ ማወራል ማስረጃ ራሱን ያሳየን እኔ well የተሻለ የተረጋጋ ህይወት እንደነበረው ነው ሰው። አሁን ጃንሆይ ዴሞክራቲክ አልነበሩም፣ ጃንሆይ ንጉስ ነበሩ፣ አምባገነን ነበሩ። Fine፣ አዎ ነበሩ። What do we have now? በምንድን ነው የሚሻለው አሁን ብናይ? ከዛ በኋላ ደርግ መጣ፣ ከዛ በኋላ ኢህአዴግ፣ ከዛ በኋላ እና የተሻለ ነው ወይ? ስለዚህ ምንድነው የፕሮፓጋንዳ ስራ ነው የሚመስለኝ። አህዳዊ ሲባል እኮ አሁንም እየተባለ ያለው እሱ ነው። አህዳዊን አታሳዩን። አህዳዊ ምን እንደሆነ የሚያውቅ ሰው ስንት እንደሆነ እኔ እና አህዳዊ ማለት ፈረንሳይ ነው። Example ለምሳሌ ከተፈለገ አሁን ፈረንሳይ እንደ ፈረንሳይ መሆን አንፈልግም። አህዳዊ ማለት እንደ ቻይና ነው። አሁን እንደ ቻይና መሆን አንፈልግም ከቻል። እና እሱ I think የፕሮፓጋንዳ ስራ ነው። እሱ ብሔረተኞቹ በተለይ የክልል ብሔረተኞቹ አህዳዊነትን ልክ አስቀያሚ ነገር አደረጉት። ልክ በቃ ነገር ሆነ፣
እንደ ማሸማቀቂያ ልክ ጊዜው ያልሆነ
አዎ እንጂ debate እናድርግ ቢባል by the way ለ debate ቀርቦ አያውቅም። እና ነገሩ አህዳዊነት ይሻላል ወይስ ምንድን ነው ይሄ ፌዴራላዊነት ወይም whatever ብሔረተኝነት ቢባል እንጂ by the way ብሔረተኝነት by definition እኮ እንዴት ከነፃነት ጋር ሊያያዝ እንደሚችል ምን አላውቅም። በብሔር የተደራጅ ከተባልክ እኮ individuality completely ይጠፋል። መጀመሪያ choice የለውም። አንድ ሰው ትግሬ ወይም ትግሬ ወይም አማራ አንድ ነገር ብቻ ነው መሆን የሚችለው። መጀመሪያ ፈቅደህ አትገባም፣ መውጣትም አትችልም።
Inclusive አይደለም፣
Inclusive አለመሆኑ ብቻ ሳይሆን መግቢያም የለውም መውጫም የለውም። እኔ ከዛሬ ጀምሮ እኔ ትግሬ ነኝ፣ ከዛሬ ጀምሮ እኔ አማራ ነው መሆን ፈልገው፣ ከትግሬ መውጣት ፈልጋለሁ ማለት አትችልም።
አትችልም።
ፖለቲካ ድርጅት መርጠህ ትገባለህ፣ ሳትፈልግ ስትቀር ትወጣለህ። ሃይማኖት መቀየር ትችላለህ
በአመለካከት ሲሆን ማለት ነው ያኛው።
እና ራሱ ይሄ በብሔርህ define ስትደረግ እና ከዚህ ንቅንቅ ማለት አትችልም። አንተ ትግሬ ነህ፣ ከትግራይ ውጭ ቦታ የለህም ሌላ ቦታ ስትባል እና እየተጠየቀ አይደለም፣ debate እየተደረገ አይደለም። አሁን ይሄ debate ቢደረግ አንድ የብሔር ፖለቲካ ያዋጣናል ብሎ የሚያስብ ሰው ዝም ብሎ ይሄ ከጩኸት ባለፈ ማለት ነው የሰከነ debate ቢደረግ እኔ እንዲመለስልኝ እፈልጋለሁ። አንተ ኦሮሞ ነው መሆን ፈልገው ብትል እኔ አልቃወምም፣ መሆን ትችላለህ፣ መብትህ ነው። ግን እኔም ኦሮሞ ሆኜ ማለት ነው አታስገድደኝ እንዳንተ እንደሆን ትፈልጋለህ ወይ በለኝ እና የግለሰቦች ፈቃደኝነት ላይ የተገነባ ቢሆን እቀበላለሁ። በመንግስት በህግ ከላይ ከተጫነ ግን አንተ ስትወለድ ከትግሬ እናትና አባት ነው የተወለድከው፣ therefore ሌላ ነገር መሆን አትችልም፣ መውጣትም መግባትም አትችልም ስትባል ግን የግድ በትግርኛ ነው መማር ያለብህ ስትባል በጉልበት እሱ ነፃነት አይደለም።
ስለዚህ መዋቅራዊ ድጋፍ መኖሩ ነው የበለጠ አስቸጋሪ የሚያደርገው።
አዎ፣ constitutionally institutionalize አድርጉት እና መንግስት enforce ያደርገዋል በጉልበት። እንዴ ስምህ ሁላ ራስ እኮ ምንድን ነው ብሔርህ የግድ ከሁለት የተለያዩ ብሔረሰቦች ወይም ብሔሮች የመጡ ሰዎች እንኳን አንዱ ምረጥ እኮ ነው የምትባለው። ሲጨነቅ እና ጉልበተኛ እንደሆነ ያለምንም reason የራስ ጉዳይ እንደዚህ ብዬ ነው የምጽፍብህ ብሎ ነው የሚጽፍብህ። እና ጉልበተኞች ነን በአጠቃላይ እንደ ሀገር እንደ መንግስት ብቻ አይደለም፣ እንደ ህዝብም ጉልበተኞች ነን። By the way ኢትዮጵያውያን በጣም ጉልበተኞች።
አስተሳሰቡ በራሱ መንግስትንም አገርንም የጋራ አድርገህ በጋራ ከመኖር ይልቅ እየተጋጨህ፣ እየተፎካከርክ፣ አንደኛው ሌላኛውን እየገፋህ ለመኖር የሚያስገድድ ይመስላል።
ስርዓት Look, ማስረጃ እኮ ነው። ማስረጃው ለምን አናየም ነው የእኔ ጥያቄ። ለምሳሌ ትግራይ ሂድ። አሁን እኮ ample evidence ነው ያለው። ይሄ የብሔር ፖለቲካ የውሸት ፖለቲካ እንደሆነ፣ ይሄ false consciousness የሚሉት እነ ማርክስ የ false consciousness እንደሆነ፣ የከሰረ ideology እንደሆነ የምታየው እኮ አሁን go to ትግራይ ብሔረተኝነት ተገፍቶ ተገፍቶ፣ by the way nationalism ተገፍቶ ተገፍቶ መጨረሻው ፋሽዝም ነው። እሱ established ነው በታሪክ። አሁን ለምሳሌ ትግራይ ውስጥ TPLF ኦችን ያቸው ሄደው ሄደው nationalism ኡ የት እንዳደረሳቸው፣ ያው የትግራይ nationalism ማለት ሰው ለሁለት ሰንጥቆ አሁን ሁለቱ are at each other's throats፣ ልክ አንገት ለአንገት ተናንቀዋል እንደዚህ እና they don't even talk about the people። አሁን ስለ እርስ በርስ ነው የሚያወሩት።
ለህልውና ነው።
አንተ እንደዚህ አደረክ፣ እንደዚህ አደረክ። እሱም ቢሆን ሁለቱም ለአንድ ድርጅት ነው እየሞቱ ያሉ in the name of one ድርጅት when the ድርጅት is not around። ራሱ ድርጅቱ ፈተና ላይ ወድቆ ህዝቡ አሁን helpless ሆነዋል፣ hostage ሆነዋል የሁለቱ ፖለቲከኞች ወይም የሁለቱ ቡድኖች። አሁን nationalism የት እንዳደረሰ ነው፣ የት እየሄደ እንደሆነ I don't know በቀጣይ ምን ሊሆን እንደሚችል እዛ አካባቢ። ያ የሚያሳይህ ምንድን ነው? Self determination በሚል ስም ነው። Okay, self determination ማለት ምንድን ነው? Self ኡ ማን ነው? የራስ የሚባለው የራስ ማን ነው? የራስ እንግዲህ ያ abstract የሆነ ብሔር ብሔረሰብን እየተባለ ያለ ነው። እሱ እያየነው ነው። አሁን ወደ አውራጃ እየወረደ ነው፣ ወደ ወረዳ። ቅድም እንዳልኩ አንድ ወረዳ ተነስቶ እኔ ብሔር መሆን ፈልጋለሁ ሊል ይችላል። በዚህ ህገ መንግስት የምትከለክልበት ምንም አመክንዮ የለም። So ትግራይም አንድ ክልል አይደለም ወይም አንድ ብሔር አይደለም። ፖለቲከኞች እንደሚሉት by the way አይደለም። አሁን በአውራጃ የተደራጀ ፓርቲዎች ሁላ መምጣት ጀምረዋል። ህገ መንግስት ይፈቅድልናል ይለዋል። እኔ ብሔር ነኝ ይላል። ለምንድን ነው የምታስቆመው? ያው ወደ ጉልበት ነው መጨረሻ የሚወስደው። Therefore መጀመሪያ ሲመሰርቱት ኢህአዴጎች ህገ መንግስቱን ሲጽፉ በቀናነት ጽፈውት ሊሆን ይችላሉ። እሱ አይደለም ቁም ነገሩ። አሁን ከ30 ዓመት በኋላ ግን በቂ ማስረጃ አለን እና ማስረጃውን አይተን ለምንድን ነው ማንዳኘው ነው? ለምን አይዳኝም? ለምንድን ነው እያጠፋ እያየን፣ ጥፋት እያየን ለምንድን ነው የምንቀጥለው በዛው መንገድ? ምን ቢሆን ነው this is going too far የምንለው? መቼ ነው this is too much የምንለው? ለምንድን ነው የማንቆመው እና ማናወራው? እሱ እያወራን አይደለንም፣ እየጮህን ነው ያለን፣ እየተወያየን አይደለም፣ እየተነጋገርን አይደለም፣ እየተደማመጥ አይደለንም፣ እየተጯጯህን አለን። እና ለምሳሌ national dialogue የሚባል concept ኡ በጣም ጥሩ concept ነው። ግን የኢትዮጵያ ምንድን ነው nation ወይም የኢትዮጵያ ሕዝብ እየተነጋገረ ነው? ለምንድን ነው በየቀበሌው ማንነጋገረው? ለምንድን ነው decentralized የማይሆነው ውይይቱ? ለምን ሰው freely እንዲያወራ አይደረግም? By the way ማውራት ለመንግስትም ጥሩ ነው። Tension ኑን release ያደርጋል። By the way ማውራት ለምንድን ነው የማንነጋገረው? ለምን እሱን control መደረግ ይፈለጋል? ለምን የጥቂት ሰዎች ብቻ ይነጋገራሉ በሀገር ጉዳይ ላይ? ሰው ሁሉም አሁን ተመችቶሃል ወይ እንዴት ነው ተብሎ ህዝቡ ለምን አይጠየቅም? በየቀበሌው አለ ወይ ብሶት አለ ወይ ምን ይደረግ ለምን አይባልም? እሱ እኮ ነው self governance ማለት። ይህ ዝም ብሎ self determination ምን ማለት ነው? Self determination እኮ basic ከሆነ administrative ምንድነው institution ተነስቶ እኮ ነው ወደ ላይ መሄድ ያለብን። ግን ያም ቢሆን እውነት እንዳልሆነ የምታውቀው TPLF ኦች ላይ በቂ ማስረጃ ነው። ሌሎችም አማራ ክልልም the same thing ነው። ኦሮሚያ ብትሄድ እርስ በርስ ፖለቲከኞች ሲጨቃጨቁ ነው የምታየው። እና ህዝቡ የራሱን እድል በራሱ እየወሰነ አይደለም፣ መወሰንም አይችልም፣ እድሉ የለውም፣ አይችልም። ለምን እዛ ደረጃ ላይ አልደረስንም፣ ገና ነን። እና አህዳዊነት ይሻላል ወይስ አሁን ያለው ነገር ይቀጥል ይሻላል ብትለኝ እኔ by the way የአምባገነንነትን አላወግዝም።
በኢትዮጵያ ደረጃ አምባገነንነት መጥፎ ነገር ነው ብዬ አላስብም። አምባገነን ሆነህ ሰላም ከፈጠርክልኝ እኔ መገዛት እፈልጋለሁ። በህግ እንድትገዛ እፈልጋለሁ። በህግ ሰጥለት አድርገህ የምትፈልገውን ነግረኸኝ እኔ የምፈልገውን አውቄ አልገዛም አልልም። ግን ህግም አይገዛኝም። Okay እየተባለ ያለው የብሔር ጭቅጭቁም አለ። እርስ በርስ ሰው እየተጎሻሸመ ነው፣ እየተጥላላ ነው። እና ህዝብና መንግስት ሰላም ካልሆነ፣ ህዝብና ህዝብ ሰላም ካልሆነ እንዴት ነው ይሄ ፍልስፍና ወይም ideology አገርን እየጠቀመ ነው ብለን ማለት ብንችለው? ምንድነው ማስረጃው ነው? Theoretically ያየ ነው፣ ሞከር ነው። ሞክረን እየጎዳን ከሆነ ጎበዝ maybe this is not working፣ ሌላ ነገር ሲሞክር እንዴት አይባልም? የኔ ጥያቄ necessarily እኔ ለአህዳዊነት ሞታለሁ እያልኩ አይደለም፣ ግን በሀሳብ ደረጃ አሁን መሞከር ያለበት አህዳዊነት ነው actually ብዬ ነው የማስበው።
መጽሐፍ መለስ ስንበልና መጨረሻው አካባቢ የክስ መቋረጥ እናያለን እና በአቃቤ ሕግ ክስ ሲቋረጥ ነው የምናየው። አንደኛ ይቻላል ወይ? ዝም ብሎ በቃ አቃቤ ሕግ ስለፈለገ ማቋረጥ ይችላል ወይ? በቂ ምክንያት ሊኖር አይገባም ወይ? ቤትስ ዝም ብሎ የቀረበለትን ጥያቄ ክስ ይቋረጥ ሲባል ዝም ብሎ ማቋረጥ አለበት ወይ? ምክንያቱም በመሀል ያለፉ ግፎች ምናምን በደሎች አሉና ሕግ መከበር ያለበት ለማህበረሰብ ደህንነት እስከሆነ ድረስ የአንድ ሰው case ብቻ ነው ብዬ አላስብም። እኔ ያ በደል የደረሰበት ሰው ፍትህ ሳያገኝ በህግ ሳይካስ ዝም ብሎ ክስ ማቋረጥ ያለ በቂ ምክንያት አግባብ ነው ወይ?
ወይ አይደለም፣ አይደለም፣ አግባብ አይደለም ማለት fair አይደለም። ግን በህግ ኢትዮጵያ 943 የሚባል አዋጅ አለ። እሱ አዋጅ ምን ይላል መሰለህ? ከአቃቤ ህግ ስልጣኖች አንዱ ማለት ነው። አቃቤ ህግ ለህዝብ ጥቅም ብሎ ክስ ማቋረጥ ይችላል ይላል። አሁን ምክንያቱ የህዝብ ጥቅም ነው።
እሷን እንድታሰምርባት።
እሷ ናት phrase ዋ። አሁን normally ህግ ስትጽፍ ቃላቶች አሉ ትርጉም የሚፈለግባቸው። ህግ ማለት ይሄ ነው፣ ማህበር ማለት ይሄ ነው፣ መንግስት ማለት ይሄ ነው።
ስለዚህ የህዝብ ጥቅም
ትርጉም አለው። ያ ትርጉም በጣም important ነው። By the way ትርጉም ተሰጠው ማለት ገደብ ተቀመጠለት ማለት ነው። ገደብ ያልተቀመጠለት
Vague እንዳይሆን ማለት ነው። እንደፈለክ
Definition by definition limit ማለት ነው፣ አጥር ማለት ነው። By the way definition
Stipulative ነው የምትሉት እናንተ።
እና እዚህ አዋጅ ላይ ምንድነው የኢትዮጵያ ህገ መንግስት ዋና ዓላማ ምንድነው? የመንግስትን ስልጣን መገደብ ነው። የህዝብን መብት ማወቅ አይደለም። ምክንያቱም ህዝብ ነው ያ ስልጣን ለመንግስት እየሰጠ ያለው። መንግስት የህዝብ ተወካይ ነው ወይም የህዝብ አሽከር ነው። So ያ ለመንግስት የሚሰጠው ስልጣን necessarily limited፣ unlimited power የሚባል ነገር የለም በዚህ ሀገር ህገ መንግስት። So መንግስት limited power ነው፣ የተገደበ ስልጣን ነው ያለው። ይህ አሁን የጠቀስኩልህ አዋጅ ግን ለአቃቤ ህግ የሰጠው ስልጣን ያልተገደበ፣ የህዝብ ጥቅም የሚለው ቃል ምን እንደሆነ ማንም ሰው አያውቅም። ምክንያቱም እዛ ህግ ላይ define አልተደረገም።
ተለይቶ
Anything could go as የህዝብ public interest ሊባል ይችላል። Anything። ለምሳሌ በቅርቡ የተሰጠው example፣ በቅርቡ የተለቀቁ ሰው አሉ። Actually የአቃቤ ህግ ደብዳቤ የሚያሳየው ያኔ የተጻፈው ምንድን ነው የሚለው፣ የተለቀቁት ሰውዬ ታመዋል ብሎ ነው የለቀቃቸው። በጠና ስለታመሙ ለህዝብ ጥቅም ሲባል ክሳቸው ተቋርጦ ተለቀዋል ነው የሚለው። እሱ ደብዳቤ ደግሞ ሌላ ደረጃ ነው። ማለት ሰው ስለታመመ ሊለቀቅ ይችላል። እኔ ሰው ስለታመመ ሊለቀቅ ይችላል የሚል ነገር በህግ ዓለም
በህግ ያስኬዳል ወይ?
ሰው ከታመመ ሆስፒታል ነው መንግስት የሚወስደው። ሰው ከታመመ መንግስት ያሳክመዋል ነው፣ መንግስት ስለሆነ በቁጥጥር ስር ያዋለው።
እና ብዙ ሰው እስር ቤት ውስጥ ሲሞት እናውቃለን። ስለታመምክ ብቻ አትፈታም። ሕክምና ነው የሚሰጥ፣ ሀገር የቻለውን አይነት ሕክምና። እና እንደዛ አሉና የታመሙት አንድ ሰው ናቸው። አባሪዎቻቸው አራት አምስት ነበሩ። እነሱም በሳቸው ምክንያት አብረው ተለቀቁ።
አብሮ ነው የወጡት።
እና አሁን ይሄ አቃቤ ሕጉ ለምን ታመሙ ማለት እንደፈለገ አልገባኝም።
አስታማሚ
ያ ደብዳቤ የጻፈው ባለስልጣን አቃቤ ሕግ እንደ ሰው nice ሰው ነው፣ ጥሩ ሰው ነው ማለት ነው። ምክንያት ለመፍጠር ነው እየሞከረ ያለው፣ ገብቷል። ስለታመሙ ነው፣ please understand አድርጎ እያለ ነው። እንደዛ ማለት የለበትም። እሱ የህዝብ ጥቅም የሚል ብቻ ነው ማስቀመጥ ያለበት። ለህዝብ ጥቅም ሲባል ክሱ ተቋርጧል ካለ ዳኛ ምንም ምርጫ የለም።
ዝርዝር ውስጥ መግባት አልነበረበትም።
የለበትም። ግን ራሱ ስላልተመቸው፣ ስለተሰማው፣ ስለተሳቀቀ የሆነ ሊያስረዳን ሞከረ። ህጉ ያልጣለበትን ግዴታ ማለት ነው። እና በደግነት በቀናነት ያደረገው ለሌላ ስህተት ጨመረው። ሌላ በሽተኛ አንዱ ያመለክት እንደምታደርገው
ብዙ አመልክቶ ያልተፈቱ እናውቃለን።
በጠና ታምም ያለውና ክሴን አቋርጥልኝ ብሎ ቢጠይቅ ምን ልትል ነው? So አየህ፣ ስልጣንህ ገደብ ሳይኖረው ሲቀር ዝም ብለህ ትሄዳለህ። የራስህ experiment ሁላ ታካሂዳለህ። እና እሱ ወደ arbitrariness ነው የሚወስድ፣ ወደ anarchy ነው የሚወስድ። ህጉ ዝም ብሎ ወረቀት ላይ ያለ ነገር ነው የሚሆነው። ህግ መጫወቻ ይሆናል ማለት ነው። ህግ መሳሪያ ይሆናል ማለት ነው። ህግ እንደ ሰበብ የምትጠቀምበት የሆነ instrument ነው የሚሆነው። እና ወደ ቅድም ወዳልነው እንመለሳለን ማለት ነው። ህግ እንደዚህ trash ካረከው፣ ህጉን ራሱ ወደ መሳሪያነት ከቀየርከው እና ደግሞ የአንድ ወገን መጫወቻ ሲሆን ልክ እዚህ እንዳልነው ማለት ነው፣ ማንም ሰው safe አይሆንም። እሱ ነው that tragedy ነው ሰው እየገባል ባለስልጣኖች እየገባች ያለ ነገር that part ነው እየገባቸው አይደለም። አሁን ህግ ፋሽን ማድረግ ስለቻልክ፣ አሁን ህግ ማውጣት ስለቻልክ እንደፈለግከው ፓርላማ እየሄድክ የህግ ወዴት እንደሚሄድ በጭራሽ እያወቅህ አይደለም። አንተ ቤተሰቦች ጋር ሊገባ ይችላል። Matter of time አንተ ራስህ ላይ ሊገባ ይችላል። ይሄ ሲሆን አይተናል። እና ህግን seriously መውሰድ ብንችል፣ ህግ ዝም ብሎ ማውጣት ስለቻልን ብቻ፣ እዚህ እኮ አለች ስንዱ፣ ፍትህን ማዛባት ስለቻልን ብቻ አዛባን ትላለች። ፍትህን ነው መጋፋት ስለቻልን፣ ስለቻልክ ብቻ የምታረግ ከሆነ በጣም serious problem አለ።
እንግዲህ የተወሰኑ ነጥቦችን ከመጽሐፉም ከዛ ወጣ እያልንም እሱን መነሻ እያደረግን እየተነጋገርን መተናል እና በመጨረሻ ብታረግ ደስ የሚለኝ አጠቃላይ ሀገራችን ላይ ላለው የህግና ስርዓት መስፈን አስተዋጽኦ ሊያደርግ ይችላል ብለህ የምታስበው ነገር ካለ፣ የግድ ከመጽሐፉ ጋር መያያዝ የለበትም፣ ይሄ ቢደረግ የምትለው።
እኔ መጀመሪያ መንግስት by the way የኢትዮጵያ ህዝብ እኔ እንደገባኝ መንግስት በጣም ያከብራል፣ መንግስትን በጣም ይፈራል። በጣም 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 ነው የሚገርመኝ። ለኢትዮጵያ ህዝብ ህግ ማለት መንግስት ነው። በታሪክም ዛሬም ቢሆን መንግስት የሆነ ነገር ብለዋል። አሁን መንገድ ላይ ስንመጣ ያ መንገድ ዝግ ነው፣ በዚህ መሄድ አትችልም፣ ያለምንም ምልክት ከሄድክ በኋላ እዛ ስትደርስ ተዘግተዋል ይልህና ከዛ ትራፊክ አስቆመን ይልሃል። ለምን እዚህ መጣ? መንጃ ፈቃድ አምጣ ይልሃል። እንዴ ተዘግቷል መሄድ አትችልም የሚል ምልክት የለም እኮ። አሁን ዛሬ ያጋጠመኝ ነው የምነግርህ። እና መንግስት እንዴት ነው ህግን arbitrarily በመጋፋት፣ ህግን ዝም ብሎ በመጋፋት፣ ህገ ወጥነትን በማስፈን እንዴት ነው መንግስት የሚጠቀመው? እንዴት ነው አገር የሚጠቀመው? ለምንድን ነው ማናስበው? ምክንያቱም ከአቅማችን በላይ አይደለም፣ by the way በጣም አይደለም። Lawyer ኦች አሉን፣ ፖሊሶች አሉን፣ አቃቤ ህጎች አሉን። በትንሽ እውቀት እንኳን ባይኖር በትንሽ በ volunteer ኦች ሳይቀር train አድርገህ ብዙ ነገር ማስተካከል የምትችለው ነገር ነው። ምልህ ህዝብ ዝም ብሎ ስለተገዛ ብቻ ዝም ብለህ አይደለም የምትጎዳው። ምክንያቱም የራስህ ህዝብ ነው። ልክ እንዳልከው እናትህም አባትህም ወንድምህም ጋር ሊደርስ የሚችል ነገር ነው። It's only matter of time። ምን ሆነናል? ለምንድን ነው የሚያስፈልገንን ብቻ የማናረገው? ለምንድን ነው የግድ ማድረግ ያለብንን ብቻ የማናረገው? ለምንድን ነው ይህን ያህል የተዝረከረክነው እና ይህን ያህል ግድየለሽ የሆንነው? So I think የመንግስት ባለስልጣናት መጀመሪያ ህግ ሲያወጡ ቢያስቡበት፣ ቢጠነቀቁበት፣ ለምንድን ነው ይህ ህግ እየወጣ ያለው እና በዘላቂነቱ in the long run ይህ ህግ ምን ሊፈጥር ይችላል ተብሎ በሚገባ ቢጠና፣ ይሄ በችኮላ ነው አይደል የሆነ ነገር ስለተሰማ ብቻ ህግን እንደ መሳሪያ እየተጠቀምክ ይሄ መንገድ እኮ ትራፊክ በዛበት ስታይ ለምን አይዘጋም? በቃ በሌላ መንገድ ሄዷ፣ ሌላ መንገድ ሳታሳይ ማለት ነው። መኖሩ አለመኖሩ ሳታረጋግጥ ዝም ብሎ ዝጉ፣ በቃ ከልክሉ። ቁጭ ብለን የ serious ሰው ስራ ብንሰራ፣ ይሄ የሰነፍ ሳይሆን ዝም ብሎ ሰነፍ የሆነ እርምጃ መውሰድ ሳይሆን ኮስተር by the way volunteer ሊያደርጉ የሚችሉ ማለት ሰዎች አሉ ብዬ አስባለሁ። እንደዚህ እንደኛ የሚጨነቁ ማለት ነው። ችግር እንኳን ቢኖር ለምሳሌ ምክር ቢያስፈልግ ወይም training ቢያስፈልግ ምን በቀላሉ ሊሰራ የሚችል ነው። አሁን ፖሊሶች ለምንድነው train የማይደረጉት? እናንተ የዜጋ አገልጋዮች ናችሁ። ለምንድነው ህዝቡ ፖሊስ መፍራት ያለበት? The other way around መሆን ሲገባው ለምንድነው ባለስልጣን ቀበሌ ሄደህ የቀበሌ ሰራተኛ ህዝቡን እንዴት ነው የሚያመናጭቀው ስታይ፣ on top of ይሄ ብር አምጣ ክፈል ምናምን ከምትባለው ውጭ ልክ ብቻ እኛ በሀገራችን ላይ ያመፅን ነው የሚመስለው። ልክ በሀገራችን ላይ የተነሳን ነው የሚመስለው። ሁላችንም we're ምንድን ነው in war of all against all፣ ልክ በቃ እኔ አንተ ላይ አንተ በእኔ ላይ ልክ እና society ውም ቢሆን ግለሰቡም ቢሆን እኛም ብንሆን የዘራነውን ነው የምናጭደው። እና በተቻለ መጠን እንደ responsible የሀገር ልጅ የሚገባንን ነገር በስነስርዓት ብናከብር፣ ይሄ unfair የሆነ advantage እና unfair የሆነ corruption ውስጥ ተገብቶ እኛም facilitate የምናደርገው ነገር ብናስብበት እና እንደ responsible ዜጋ አንዱ አንዱን ለመጉዳት አንዱ አንዱ advantage ለማምጣት፣ of course የሞራል ትምህርት ነው የሚመስለው፣ ግን በአጠቃላይ ሊኖረን የሚችል መንግስት ልክ እንደ ፈላስፎች እንደሚሉት የሚገባንን አይነት መንግስት ነው። ብዙ ማማረር አንችልም። እኛ የፈጠርናቸው ልጆች ናቸው። እኛ የእኛ ወንድሞች ናቸው። እኛን ነው reflect የሚያደርጉትና necessarily መንግስት ብቻ አይደለም blame መደረግ ያለበት፣ ሁላችንም blame መደረግ የሚገባን። እንደ ሀገር ግን ሁላችንም ረጋ ብለን የመንግስት advantage ኡ ምንድን ነው? Organize ማድረግ ይችላል። መንግስት regulate ማድረግ ይችላል። ሰው ሊያቀራርበን የሚችል እና conflict የሚቀንስ harmony የሚጨምር ብዙ ነገር ማድረግ ይችላል መንግስት ነው እና እሱ ላይ ውይይት ቢደረግ I think ጥሩ ጅምር ሊሆን ይችላል ብዬ አስባለሁ።
ሙሉጌታ አረጋዊ የህግ ባለሙያና ደራሲ እንግዳችን ሆነህ አንደበት ላይ ሰፊ የህግ እውቀትህን ስላጋራህን በተመልካቾች ስም ከልብ አመሰግናለሁ። ውዶቻችን በቀጣይ ሳምንት ሌላ ዝግጅት፣ ሌላ እንግዳ ይዘን እንመጣለን። እስከዛ ፕሮግራሙን like፣ share እያደረጋችሁ ለሌሎች እንዲደርስ ብታደርጉ ከልብ እናመሰግናለን። ሁኔታው የሚፈቅድላችሁ ደግሞ የገበያኑ channel member ብትሆኑ በጣም አድናቂ ነው የምሆነው። ሌላው notification ለተመልካቾቻችን፣ ለወዳጆቻችን፣ ለቤተሰባችን እየደረሰ አይደለም። ምክንያቱም የምናውቀውም የማናውቀውም ነው። ለማንኛውም በያላችሁ platform share እያደረጋችሁ ሌሎች ተመልካቾችን ለመሳብ እገዛ ብታደርጉልንም ከልብ አመሰግናለሁ። የዛሬው ቆይታችን በዚህ ይጠናቀቃል። እስከሚቀጥለው ሳምንት በሰላም በጤና ቆዩና እንደገና እንድንገናኝ እመኛለሁኝ። ቻው።